ምን ነው አሁን ደርሳችሁ እኛ ያንን ቃሪያ በልተን ስንወዳደር ያኔ አስተያየት ያልሰጣችሁ ሁሉ አሁን ደርሳችሁ ምን ነው ተቆርቋሪ ነን አላችሁ? ምን ነው ተናደርን አላችሁ? እኛ ጥሩ ነገር ስለሰራን ወጥተን ሰውን አልተሳደብንም እኮ፣ ቃራ በላ ተወዳደር። አሁን ደርሳችሁ ምን ነው እኛው ተቆርቋሪ እንሁን፣ ምን ነው እኛው ተናጋሪ እንሁን አላችሁ። ለሊት ለሊት እንደ ቁራ እየገባችሁ የሰውን ሞራል ከምትጎዱ ራሳችሁን ሰርታችሁ ማሳየት፣ እኛ እንደሰራን ቃራ በልተን የሆነ ነገር እንዳሰራን እናንተ ደግሞ ለአገራችሁ አንድ አሻራ ሰርታችሁ ብታልፉ እኮ ነገ ስማችሁ ይጠራል። የሰው ስም ከምትበሉ ማለት ነው። ምነው አሁን ደርሳችሁ ተቆርቋሪ ነን አላችሁ? አረ ትገርማላችሁ፣ ታሳፍራላችሁ። ምድር አሳፋሪ ሁላ።
ይገርማል። እኔ አልናደድም። ለምን በአስተሳሰብ ሰው እድሜው ሲሄድ እንኳን አይምሮ ሰፋ ይላል። ያንተ እንዲህ እየጠበበ እንደ ዶሮ ቂጥ እንዲጠቧል። ስሙት ያለውንና ቁጭ ያለው በ40 ዓመት ሆኖታል አሜሪካ። ለምን ሌብነቱ ስለተጋለጠ። እመኑኝ እመኑኝ please እህቶቼ፣ እኔ እመኑኝ ማስረጃዎች ሁሉ አሉኝ። ነገር ግን ይሄንን ሰውዬ አምጥቼ ሚዲያ ላይ ሌብነቱን የግድ የፈለገ ስሙን ጠርቼ ማሳወቅ አልፈልግም። ነገር ግን በ voice ም ደርሶኛል። የሚገርመው ነገር በማስረጃም መጥቷል። ብር እናንተን እየሰበሰበ እዛ በጀርባ በኩል ለ share ከእናንተ ከሰበሰቡ በኋላ ለ share እንካፈል ምናምን ተባብለው ሲነጋገሩ የነበሩት ወደ እኔ ደርሶኛል። በእናንተ ብር አረብ ሀገር በምትገኙ እህቶቻችን ነው እየተጫወቱ ያሉት። አብዛኛውን ብር እንሰብስብ ለእንደዚህ ለቤተ ክርስቲያን እንሆኑ አትስጡ። ጥንቅር ብሎ ይቅር። ለሆነ የተጎዳ አለ፣ ጥንቅር ብሎ ይቅር። ቀጥታ direct የተጎዳ አለ ከተባላችሁ የተጎዳ
ሰላም ሰላም፣ ውድና የተከበራችሁ የመሲ ቱብ ተመልካቾች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ አማን። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን ደህና ነኝ አለው። እንዴት ናችሁ? ውድ የሀገሬ ልጆች፣ የምወዳችሁ የማከብራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ አማን። እኔ ጋር የበዛ ሰላም እናንተ ጋርም ብዝት ትርፍርፍ እንደምል ተስፋ አደርጋለሁ። ያው እንዲህ በሚያምር ቦታ ላይ ፋ ብትን ብዬ መጥቻለሁ። ዛሬ ትንሽ ብርድ ነው፣ ምንም ማድረግ አይቻልም ማለት እና እኔ ያለበት ትንሽ ብርድ ስለሆነ ከብርዱ ጋር እስቲ ዛሬ ደግሞ የተከሰትኩበት አንዳንድ ነገር ለማውራትም ለመናገርም ነው የመጣሁት። በመጀመሪያ ደረጃ እኔ የምሰራውን ቪዲዮ ማንንም ወክዬ አይደለም፣ ራሴ ወክዬ ነው የምሰራ። ውድ ተመልካቾቼና ቤተሰቦቼ እንድትረዱኝ የምፈልገው ማንንም ወክዬ ማንም ስሪ ብሎኝ ሳይሆን ራሴ ወክዬ ራሴ መሰረት ወክዬ ነው እየሰራሁት ያለሁት። ስቀጥል ደግሞ አስተያየት የምትሰጡን comment የምትጽፉን ቤተሰቦቼ፣ ተመልካቾቼ፣ የምወዳችሁ ውድ የሀገሬ ልጆች ኢትዮጵያኖች፣ ኤርትራኖች comment የምትጽፉልኝ እኔንና እኔን የተመለከተ የተናገርኩት ማስተላልፈው ነገር እስከ መጨረሻ አዳምጣችሁ comment ብጽፉ ደስ ይለኛል ማለት ነው። ዛሬ እኔ የመጣሁበትን ምክንያት ሳብራራላችሁ አብርሽና ዶክተር ትንሽ የተጋጩበት ነገር አለ። እሱ ነገር ደግሞ እኔም ማቀው ነገር ስለሆነ እኔም አንዳንድ ነገር ለማስተላለፍ ነው የመጣሁት። እናንተም ብዙዎቻችሁ ታውቃላችሁ፣ ዩቱብ መንደር ላይ ታውቃላችሁ ብዬ አስባለሁ። የተወሰናችሁ ልጆች ታውቃላችሁ፣ የምታውቁትም ማታውቁትም ልታውቁ ትችላላችሁ፣ አላቅም። ነገር ግን እኔ የማውቀውን እውነትን ይዤ መቀመጥ አልፈለኩም። እውነትን ይዞ መቀመጥ ጥሩ አይደለም። አንዳንዴ የተሰማኝ ስሜት እኔም ውስጥ የተመላለሰ ጥያቄ ስላለ እሱን ጥያቄ ለእናንተ ላጋራ መጣው ማለት ነው። ባይመለከተኝም የተሰማኝ ስሜትና የሆነ ውስጤ ለምን መናገር ያለብኝ ተናግሬ እንትን ብዬ ነው እንትን ያልኩት ማለት ወደ እናንተ የመጣሁት። ለድምጽ ጥራት ይቅርታ ጠይቃለሁ። ልጅ ስሬ ስላለ ምናልባት ድምጽ ልገባ ይችላል። መጀመሪያ አስቀድሜ ይቅርታ ጠይቃለሁ ማለት ነው። ውድ ቤተሰቦቼ ሰላም ዛዛ ወደ ጉዳዩ ልሂድ። ጉዳዩ ምንድን ነው? አብርሽና ዶክተሬ እየተነጋገሩ ነው። ይሄ ሰው ቆይቷል፣ ግን ንግግር ከጀመሩ ማለት ነው። በመሀል ይቅርታ ተጠያይቆ ነበር። እኔ በይቅርታ ያለቀ መስሎኝ ነበር። ነገሩ በይቅርታ አልረገበም። ነገሩ ጭራሽ ነው ብሎ ብሎ ደግሞ ወደ ሌላ ነገር እየሄደ ነው ያለ። እሱ ነገር ደግሞ ለምን አብርሽን የማውቀው ከ7 ዓመት በላይ አውቃለሁ ሚዲያ ላይ። አብርሽ ጀግናችን ነው፣ መልካም ልጅ ነው፣ ጥሩ ልጅ ነው። በተለይ ለስደት ያለ ነው። ለኛ ጥሩ ነገር ያስተላልፋል አምናለሁ፣ አውቃለሁም። እስከ መጨረሻ ድረስ እከታተለዋለሁ ቪዲዮው ማለት ነው። እና መልካም ነው አብርሽ፣ የማይካድ ሀቅ ማለት ነው። እስከ ዱላ ድረስ እስከ ህይወቱ መስጠት ድረስ የሚጋፈጥ ልጅ ነው ለአረብ ሀገር ልጆች ማለት ነው። ምክንያቱም እሱም ስላለው ቦታ ላይ ማለት ነው። እና ዶክተርዬም በቅርብ የመጣ ወንድማችን ወይ አባታችን ወይ ታላቃችን ሊሆን ይችላል። እሱንም እስካየው ድረስ ብሳደብም ውስጡ ንጹህ ነው ይሄ ሰው ማለት ነው። ይሳደባል፣ አዎ ይሳደባል። ይሄ ድክመት አለበት። ይሄን ድክመቱን ደግሞ እያረምን ብንመጣ ጥሩ ነው ብዬ አስባለሁ። ማረምም አለብን። ምክንያቱም አንድ ሰው ሚዲያ ላይ ሲመጣ ያንን ሰው አዋርደን ወይ ደግሞ የማይሆን ነገር ተናግረን ማባረር ሳይሆን ቀርበን ነው ያንን ሰው መጠየቅ አለብን፣ ወይ ደግሞ ደካማ ጎኑን ማስተካከል አለብን ብዬ አስባለሁ ማለት ነው። እና ስለዚህ ውድ የሀገሬ ልጆች፣ እኔ አሁን እያልኳችሁ ያለሁት ማንንም ወክዬ አይደለም፣ ራሴ ወክዬ ነው የመጣሁት። ትላንትና ማታ የተቆረጠ ቪዲዮ አየሁ፣ አብርሽ የተናገረው አማርኛ ማለት ነው። ያ ቪዲዮ የተቆረጠ ቪዲዮ ዶክተር ወይ አብዶ ወይ ደግሞ ሌላ ነገር እያደረገ አይደለም፣ ያ ቪዲዮ የተቀረጸ ማለት ነው። ሁላችንም እናውቃለን። ይሄን ጥያቄ ውስጥ እንድታስገቡልኝ የምፈልገው ነገር ማለት ነው። ሁላችንም እናውቃለን። ይሄ ዶክተር ተቆርጦ ቲክቶክ፣ ፌስቡክ ላይ የተለጠፈበት ቪዲዮ ለቤተ ክርስቲያን የተወዳደረው ዱቄት እየበላ፣ እንቁላል እየበላ፣ ቃሪያ እየበላ፣ ሚጥሚጣ እየጠጣ የተወዳደረ ነው። እኔም ነበርኩ ቦታው ላይ ማለት ነው። እኔም ተወዳድሬ ያለውና እሱን ነገር ቆርጦ በማውጣቱ እኔ ቅር ብሎኛል። እንደ አንድ ክርስቲያን፣ እንደ አንድ ኢትዮጵያዊ ቅር ብሎኛል። ምክንያቱም ዶክተር ተሳድቧል። በመሳደቡ እሱ መናገር እየቻለ እኛ የተወዳደርንበት ለቤተ ክርስቲያን መስዋዕት የከፈልበትን አውጥቶ እሱን ከበር አድርጎ ዶክተርን መሳደብ ወይ ዶክተርን መዝለፉ በጣም ቅር ብሎኛል። እኔ በበኩሌ ማለት ነው። አብርሽን እስከማውቀው ክርስቲያን ነው። ለቤተ ክርስቲያን እንደተወዳደር ነው ያውቃል። ለቤተ ክርስቲያን ያ ሁሉ መስዋዕት እንደተከፈለ ያውቃል። እሱን እንደማቅ ሰው ነው አብርሽ አውጥቶ፣ እሱን ብቻ አውጥቶ፣ ዶክተርን አውጥቶ ለቤተ ክርስቲያን ያደረገው ወደ ጎን አድርጎ እሱን መሳደብ ፈለገ። ለምን? ብዙ መስዋዕት እየከፈልክ ለሰው ልጅ ብዙ ነገር እያደረግክ ጥሩ ነገር እያደረግክ ለምን ይሄንን አደረግክ? የጥያቄ ነው ለአብርሽ ከደረሰክ ማለት ነው። እና እንወዳለን፣ እናከብራለን። ጥሩ አመለካከት አለ። በተለይ አረብ ሀገር ያለነው ሴቶች እንድነካ አትፈልግም። ለኛ ጥሩ ነገር አለክ። እሱም ሆኖ እንዳለ ደግሞ ስታጠፋም ደግሞ ጥፋትን መናገር አለብን ማለት ነው። ይሄ ጥፋት ደግሞ ዶክተርን በግል መሳደብ ትችላለህ። የቤተ ክርስቲያን እኛ ስንት ነገር ያደረግንበትን ስንት ነገር የሆንበትን እንዲያርጎ እንዲያርጎ ለቤተ ክርስቲያን ብር አታውጡ። አዎ ያላመነበት አለማውጣት ይችላል። እኛ ግን አምነን ወደን ተገደን ሳይሆን ወደን ነው ያደረግነው። ወደን ያደረግነውን ነገር ደግሞ ማንም አንድ ብር ሳወጣ ምንም ነገር ሳረግ የተለያየ አማርኛ ስናገር በጣም ይገርመኛል። እኛ ያወጣ ነው ለቤተ ክርስቲያን በምን account እንደላክን የምናውቀው ልጆች እያለን እናንተ ምንም ያላወጣችሁ፣ ምንም ያላደረጋችሁ፣ ምንም ውስጥ ያሌላችሁ መታችሁ ዛሬ እንደዚህ ተቆርቁራችሁ ስትናገሩ ገርሞኛል። ምክንያቱም ምንም አይመለከታችሁም። የበላ ሰው ይብላ። እኛ አምነን ለቤተ ክርስቲያን እስከሰጠን ድረስ፣ እኛ አምነን ለቤተ ክርስቲያን እስከሰጠን ድረስ፣ ለቤተ ክርስቲያን እስካደረን ድረስ እናንተ ምንም ያላደረጋችሁ ምንም ውስጥ ያሌላችሁ ይሄንን አልተቆርቋሪ የሆናችሁበት ምክንያት ለምንድን ነው? አንደኛ ጥያቄ ማለት ነው። ሁለተኛ ጥያቄ ደግሞ አላችሁ አንዳንድ የቤተ ክርስቲያን ልጆች ነን ተባዮች ማለት ነው። እና ምንድነው የምበላ ዶክተር፣ ምንድነው የምበላ ያሼባ ምንድነው እንዲህ የሚያደርገው የምትሉ ማለት ነው። አታውቁም? ምን እንደምበላ እንደነበር አላያችሁም? ምን እየተደረገ እንደሆነ አላያችሁም? ለምንድን ነው ዛሬ ደርሳችሁ አብርሻ ወጣውና እናንተም ደግሞ መጀመሪያ አብርሽ እንዳወጣ ያደረጋችሁ እናንተ፣ ስቀጥል ደግሞ አብርሽና ዶክተርን ካጣላችሁ በኋላ ተመልሳችሁ የምታወሩ እናንተ። አረ ቆይ ግን እግዚአብሔር ሰውን መፍራት ከጠፋ እግዚአብሔር መፍራት ለምን ተዋችሁ? የዛሬ አሁን እኮ ይሄ ሚዲያ ሊዘጋ ይችላል፣ ላይጠቅማችሁ ይችላል። ግን ይሄ አንደበታችን ጥሩ ነገር እየተናገርንበት ለምንድነው ተመልሶ መጥፎ ነገር የምናገርበት? እኔ እዚህ ጋር ፍጹም ነኝ እያልኩ አይደለም፣ ማንንም ወክዬ አይደለም። ቅድምም እንዳልኳችሁ ራሴ ወክዬ ነው እየተናገርኩት ያለሁት። የተሰማኝ ስሜት ለመግለጽ ወደኋላ አልልም፣ አልፈራም። ምንም የሚያስፈራኝ ነገር የለም። የመጣብኝም በጸጋ ስለምቀበለው ማለት ነው። ግን እኛ ሰዎች ስንባል በጀርባችን ሞት እንዳለ ረስተናል። ዛሬ እንደመጣልን ወጥተን መናገሩን ባናይ ጥሩ ነው። ነገ ሰው ሀገር ላይ የሚደርስብን አናቅም። የሚደርስልን ሰው ነው። ሰውና ሰውን እያባላን ደግሞ ሰው ላይ ደርስልን ይችላል። ለምንድን ነው ይሄንን ግን የማታስቡ? ለምንድን ነው እኛ ያወጣንበትን ቤተክርስቲያን ይሄ ቤተክርስቲያን እንዲቆርቁሯችሁ፣ እንዲያናድዳችሁ፣ እንዲህ ስፍስፍ ብላችሁ ስትናገሩ እንዴ? ሰው እኮ ወይ ሳንቲም አውጥቶ ሳንቲም ቤት ሄደ ብሎ ሄጄ ልጠይቅ ይላል። ወይ ሳንቲም አላወጣችሁ፣ ወይ ደግሞ አልተሳተፋችሁ፣ ወይ ደግሞ ምንድነው ችግራችሁ? ችግራችሁ ተግለሰብ ጋር ካላችሁ ተግለሰብ ጋር መጨረስ ትችላላችሁ። ግን ይሄ ቤተክርስቲያን ከአንዴ ሁለቴ ሶስቴ አራቴ ስጠራ ሰማ እንዴ? ለስሙ ክርስቲያን ነን ትላላችሁ። ክርስቲያን ከሆናችሁ ቤተክርስቲያን ያለበት ሀገር ሄዳችሁ እየተሰራ ነው የተባለበት ሀገር ጠይቃችሁ ሄዳችሁ መጠየቅ ትችላላችሁ። እኛ ደግሞ የተሳተፍነውም ብሩንም ያወጣነው ልጆች በማስም እንደገባ እናውቃለን። ለቤተ ክርስቲያን እንደገባ ጠንቅቀን እናውቃለን። ማንም በልቶን አይደለም፣ ማንም ደግሞ ስጡ ብሎን አይደለም። ለሃይማኖታችን ትልቅ ክብር ስላለን ምጠብቀን እረኛችን፣ ሁሉ ነገራችን፣ ኃይል ጉልበታችን እሱ ስለሆነ ካለን ላይ ሰጥተን እግዚአብሔር ማመስገን ስላለብን አደረግን። ይሄ እናንተ ምን አናደዳችሁ? ለቤተ ክርስቲያን ብላችሁ ብር አትስጡ፣ ብራችሁን እየተበላችሁ ነው ምናምን ምናምን። እንዴ ሁሉም እኮ ያውቃል ብሩ የት እንደሄደ። ወጥቶ ለመናገር አንደበታችን ይዘጋል። አንደበታችን ለምን እንደሚዘጋ አናውቅም። እውነቱን የምናውቅ በእውነቱ ቦታ ላይ ያለነው ራሱ ወጥተን መናገር እንፈራለን። ምንድነው የሚያስፈራው ነገር? ለሌላ ነገር ወጥተን አንደኛ ነን። ሰውና ሰውን ለማባላት ሃይማኖትና ሃይማኖትን ለማጋጨት አንደኛ ነን። ግን እውነትን ይዘው ወጥተን መጋፋጥ እንፈራለን። ምንም የሚያስፈራ ነገር የለም። በእኔ በኩል ምንም አልፈራም። በሃይማኖቴ ቀልድ የለም። እውነትን ይዤ እጋፈጣለሁ እስከ መጨረሻ ድረስ ማለት ነው። ዶክተርና አብርሽ በግል ጸባችሁ የተጣላችሁትን በግል መጨረስ ትችላላችሁ። ግን በቤተ ክርስቲያኑ ዙሪያ ብሩ እንዲተበላ እንዲሆን ለምትሉ አንደኛ ደረጃ ያለበት ቤተ ክርስቲያን የሰራበት ሀገር ሄዳችሁ ወሎ መጠየቅ ትችላላችሁ። ሁለተኛ ደረጃ ደግሞ መጠየቅ የማይጠበቅባችሁ ዶክተር ይመለከተዋል፣ አብርሽ ግን ምንም አይመለከትም። በእርግጥ share ልታደርግ ትችላለህ። መተ ደግሞ አመስግናል እኮ ነበርኩና ጥሩ ነገር እየሰራችሁ ነው ብለህ ተናግራል። አስታውሳለሁ አንድ ጊዜ መተ ማለት ነውና ያ አንደበት ዛሬ ተቀይሮ ለቤተ ክርስቲያን የተሳተፈው ሰውዬ ወጥቶ ማዋረድ ወጥቶ እኔ ለአብርሽ ለዶክተር ተቆርቁሬ አይደለም፣ ግን እውነቱን ይዘህ ስንናገር እውነቱ ቦታ ቆመ ስንናገር የማየውን ነገር መናገር ጥሩ አይደለም። ወንድሜ ወድሃለሁ፣ አከብርሃለሁ። ባለበት ሰላም ይብዛ። እኔ ክፉ ነው አልመኝም የማንንም ማለት ነው። ዶክተርዬም ደግሞ ትሳደባለህ፣ በግል እሱ ስደቡ፣ በግል ተሰዳደቡ፣ ስድብ ካማራችሁ ማለት ነው። እኛ ግን ከቤተ ክርስቲያናችን እኛ እንሰራለን፣ እናረጋለን፣ ቤተ ክርስቲያናችን እናሳድጋለን ባለው ያ ቤተ ክርስቲያን ከአንዴ ሁለቴ ሶስቴ አጠለጠላችሁ። ችግራችሁ አልገባኝም። እስቲ ቆይ ሌላ ችግር ካላችሁ አስረዱን እስቲ እኛ ምንወቅ። ብሩ ተበላ voice አለን ምናምን ምናምን። Voice ካለ አንደኛ ደረጃ ቄሶቹ ወጥተው ሲያመሰግኑ ቄሶቹ ይሄንን ብር ደረሰን ብሎ ሲናገሩ እየሰማን ምን አይነት voice ና ምን አይነት የተበላ ብር ልታመጡልን ነው? እስቲ አምጡና እኛ ምንወቅ እስቲ። ብቻ በጣም ተገርሜያለሁ፣ በጣም ተደንቄያለሁ። ማልጠብቀው ሰው በተለይ አብርሽ ወጥተህ እንዲህ በማለት በጣም አዝኛለሁ።
ካዘንሽ ያላዘንሽ ምን ልታመጪ ትችያለሽ ልትለኝ ትችላለህ። ምንም ላላመጣ እችላለሁ፣ ግን የተሰማኝ ስሜት ለመግለጽ ወደ ኋላ አልልም። ማንም ይሁን ማንም አልልም። ብቻ ብቻ አንዳንዴ ከሰው ጋር ተጣለን ብለን ሃይማኖት ሽፋን አድርገን ባንናገር ጥሩ ነው። ቤተክርስቲያናችን እናሰራለን። በህይወት እስካለን ድረስ ያ ቤተክርስቲያን እንደተብጠለጠለ አይቀርም። እስከ ጥግ ድረስ እንታገለዋለን፣ እናሰራለን። እናንተ ደግሞ የምታውቁ እውነቱን ወጣችሁ ተናገሩ። ምንም ያስፈራ ነገር አይደለም። እኔ ለአብርሽ ተደርቤ አይደለም፣ ለዶክተር ተደርቤ አይደለም። እውነታውን ነው የተናገርኳት። ያለውን ነገር፣ ያልተደበቀውን ነገር ቪዲዮ ገብታችሁ ማየት ትችላላችሁ እንጂ አብዶ ወይንም ደግሞ ጠጥቶ ወይንም ደግሞ ሰክሮ አይደለም። ዶክተር እንዲህ ሲያደርግ ነበር መጥቶ እያበረታታን እሱ ስሳተፍ ምን አይነት ሳቅ ነበር፣ ምን አይነት ሞራል ነበር። እና ስለዚህ እሱ ተረስቶ ዛሬ ይሄንን የሚያክል ትልቅ አባታችን ማዋረድ አይጠበቅብንም። ዶክተርዬም ደግሞ የምትሳደበውን ነገር ረገብ አድርገህ ባሰማም ደግሞ ሊደርስ ይችላል ወይ ቆራርጦ ሊልኩልህ ይችላሉ። እና የምትሳደበውን ነገር በግል አብርሽን መናገር ትችላለህ። ከቤተ ክርስቲያናችን ላይ እጃችሁን አንሱ እላችኋለሁ። ባላችሁበት ሰላማችሁ ይብዛልኝ። እኔ ነው የተመለከተ እኔ መናገር ያለብኝ ነው የምናገረው። ማንም ወክሎኝ አይደለም። በተለይ ደግሞ እናንተ ለሊት ለሊት እንደ ቁራ የምትገቡ ላይ ከቤተ ክርስቲያናችን እጃችሁን አንሱልን። በቃ የቤተ ክርስቲያናችን እንሰራለን። እናንተ እንዳወራችሁ ትከርማላችሁ እንጂ ያ ቤተ ክርስቲያን ማለቁ አይቀርም። ግን የማገባችሁ ነገር ላይ ገብታችሁ ባታቦኩ ጥሩ ነው። ምንም አይመለከታችሁ። ወይ ተሳትፋችሁ ወይ ብር አዋጣችሁ ብራችሁን ተበላ ብትሉ እኮ ምንም አስገርምም ነበረና ብቻ በጣም ትገርማላችሁ። እውነት በጣም እናሳፍራለን። ምነው ለፍቅርና ወይ ደግሞ አገራችን ላይ እንዲህ ለተጎዱ እንትን ተቆርቁረን እናዋጣ እንዲህ እናድርግ ብትሉ ይህ ቤተክርስቲያን ምነው እንዲያሰበሰባችሁ፣ ምነው እንዲያንገበገባችሁ፣ ወይ ደግሞ እናንተ ራሳችሁ በእጀ ዙር ከበላችሁ ንገሩን እስቲ እንወቅ። እኛ ያስገባነው በቤተክርስቲያን ስም ነው። ብሩ እንደደረሰ የቤተክርስቲያን ኃላፊ ተናግሯል። እናንተ ምን እንዲህ እንዳሰበሰባችሁ ባይገባኝም ኖሮ እኔ ብቻ መጨረሻችሁን ያሳያል። እኛ ደግሞ ቤተክርስቲያናችን እናሰራለን። እርግጠኛ ሆኜ ነው የምነግራችሁ፣ ያ ቤተክርስቲያን ሰርቶ አልቆ ታፍራላችሁ። ብቻ በያላችሁበት እግዚአብሔር ልቦና ይስጣችሁ፣ ልቦና ይስጠልን።